የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። እናት ፓርቲ ወለጋ በኮማንድ ፖስት ስር ይተዳደር ሲል ጠየቀ። ፕሬዝዳንት ሳህለወርቅ ከመንግስታቱ የስርዓተ ምግብ ከፍተኛ ኃላፊ ጋር ተወያዩ። ቤተ ክርስቲያን የምትታገሰው እንደ ሀገር ስለምታስብ ነው ተባለ። የኢትዮጵያ ሰብአዊ መብቶች ጉባኤ አስቸኳይ በቂ ትኩረት የሚያስፈልጋቸው የሰብአዊ መብት ጉዳዮችን አስመልክቶ ለመንግስት ጥሪ አቀረበ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። እናት ፓርቲ ወለጋ በኮማንድ ፖስት ስር ይተዳደር ሲል ጠየቀ። እናት ፓርቲ በኢትዮጵያ በተደጋጋሚ እየተከሰተ ያለውን የንጹሐን ዜጎች እልቂት አስመልክቶ መግለጫ አውጥቷል። በመግለጫውም ኢትዮጵያ ውስጥ ሚዳቋና ጥንቸል ማደን በሕግ የሚያስቀጣ ሲሆን በመቶዎች የሚቆጠሩ ሕጻናትንና እናቶችን መግደል እንደ መብት የሚታይበት ሀገር ሆኗል ሲል ሁኔታውን ገልጾታል። ፓርቲው አክሎም አንድ አርቲስት ሲሞት መሪዎች ሀዘናቸውን የሚገልጹበት እንጉርጉሮ በመገናኛ ብዙኃን በሚሰራጭበት ሀገር የህጻናትና እናቶች አሰቃቂ ግድያና ጭፍጨፋ ግን በቅጡ አዝነናል እንኳን የማይባልበት ሀገር እየሆነ ነው። ቅዱስ መጽሐፍ እኔ የወንድሜ ጠባቂ ነኝን እንዳለው መንግስትም እኔ በወለጋ የሚታረዱ ንጹሐን ጠባቂ ነኝን የሚል ይመስላል ብሏል። ከሰሞኑ በምስራቅ ወለጋ በጊዳ አያና፣ ኪረሙና ሀሮ ቀበሌዎች በየቀኑ በሚባል ደረጃ የሚፈሰው ደም ብቻ የኢትዮጵያ ምድር ይህን ያህል ደም ተጠምቷልን ያሰኛል ያለው የእናት ፓርቲ መግለጫ በዚህም እስረኞች መገደላቸውን፣ ንጹሐን በእምነት ቦታዎች ጭምር መጨፍጨፋቸውንና ብዙ ሺዎችም ከቀያቸው መፈናቀላቸውን አውስቷል። ፓርቲው በመግለጫው ሶስት ጥያቄዎችን ለመንግስት ያቀረበ ሲሆን መንግስት ለአካባቢው ልዩ ትኩረት በማድረግና በቂ የመከላከያ ኃይል በማሰማራት የንጹሐንን እልቂት በአፋጣኝ እንዲያስቆምና የአካባቢው ዘላቂ ሰላም እስኪረጋገጥ ድረስም በኮማንድ ፖስት ስር እንዲተዳደር፣ ግጭቱ ከጊዜ ወደ ጊዜ መልኩን እየቀየረ የእርስ በርስ ወደ መሆን ከመሄዱ በፊት ያገባኛል የሚሉ አካላት በሙሉ በሙሉ ርብርብ እንዲያደርጉ፣ እልቂቱን በዘላቂነት ለመፍታት ከአድሏዊነት በጸዳ መልኩ የአካባቢውን ማህበረሰብ በማወያየትና ችግሩን በጥልቀት በመረዳት የመፍትሄ ሀሳብ እንዲፈለግ የሚሉ ናቸው። በመጨረሻም ፓርቲው ባስተላለፈው መልእክት ኢትዮጵያዊ ነኝ፣ የንጹሐን መታረድ ዝም ብሎ ማየት ኃጢአትም ወንጀል ነው ብሎ የሚያስብ ኢትዮጵያዊ ሁሉ እነዚህን በየቀኑ የሚታረዱ ኢትዮጵያውያን ወገኖቹን ለመታደግ በሕሊናም በፈጣሪም ፊት ከተጠያቂነት ለመዳን በመወያየት መፍትሄ እንዲፈልጉ፣ በኦሮሚያ ክልላዊ መንግስትና በፌዴራል መንግስት ላይ ጫና እንዲያደርጉና ድርጊቱንም እንዲቃወሙ ጥሪ አቅርበዋል። ፕሬዝዳንት ሳህለወርቅ ዘውዴ ከመንግስታቱ የስርዓተ ምግብ ከፍተኛ ኃላፊ ጋር ተወያዩ። ፕሬዝዳንት ሳህለወርቅ ዘውዴ በኢትዮጵያ የስራ ጉብኝት በማድረግ ከሚገኙት የተባበሩት መንግስታት ድርጅት የስርዓተ ምግብ ከፍተኛ ኃላፊ ጌርዳ ቨርበርግ ጋር ተወያይተዋል። በውይይታቸውም በኢትዮጵያ በምግብና ስርዓተ ምግብ፣ በምግብ ስርዓተ ትራንስፎርሜሽን እና እንዲሁም በሰቆጣ ቃል አተገባበር ላይ በትኩረት መክረዋል። ፕሬዝዳንት ሳህለወርቅ ኢትዮጵያ በፈረንጆቹ 2023 የተባበሩት መንግስታት ድርጅት የሚያዘጋጀውን የስርዓተ ምግብ ዓለም አቀፋዊ ጉባኤ የማዘጋጀት ፍላጎት እንዳላት ገልጸዋል። ጌርዳ ቨርበርገር በበኩላቸው መንግስት በስርዓተ ምግብ ስራዎች አተገባበር ላይ ያለውን ቁርጠኝነት በተለይም በሚኒስቴር መስሪያ ቤቶች መካከል ያለው ቅንጅታዊ አሰራር እንዳስደነቃቸው ተናግረዋል። ፕሬዚዳንት ሳህለወርቅ የአገር አቀፉ የስርዓተ ምግብ ሻምፒዮን እንዲሆኑ ጥያቄ ማቅረባቸውንም ከፕሬዚዳንት ጽሕፈት ቤት የተገኘው መረጃ ያመላክታል። ቤተ ክርስቲያን የምትታገሰው እንደ ሀገር ስለምታስብ ነው ተባለ። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ወቅታዊ ጉዳዮችን አስመልክቶ በትላንትናው ዕለት መግለጫ ተሰጥቷል። መግለጫውን የሰጡት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቋሚና ጊዜያዊ ፕሮጀክቶች መምሪያ ኃላፊ በጠቅላይ ቤተ ክህነት ጽሕፈት ቤት ነው። በሀገራዊና በልማት ጉዳይ ላይ ከሌሎች በኢትዮጵያ ውስጥ ካሉ የሃይማኖት ተቋማት ጋር እጅና ጓንት ሆና እየሰራች እንደምትገኝ የተናገሩት መልአከ ሕይወት አባ ወልደ ኢየሱስ ሰይፉ ነገር ግን አሁን አሁን የሚታየውና የሚነገረው ክብረ ነክ ነገር ለቤተ ክርስቲያን አይገባትም፣ በሃይማኖት ሽፋን የሚደረገው ህገወጥ ድርጊትም እጅግ የሚያሳዝን ነው ብለዋል። ታምረ ማርያም ቤተ ክርስቲያናዊ መሰረት ያለው መጽሐፍ ነው ያሉት ኃላፊው ሰሞኑን በመጽሐፉ ዙሪያ የተሰጠው ትችት ተገቢ ያልሆነና በህግ የሚያስጠይቅም ነው ብለዋል። እየጠፋን ዝም ብለን የምንታገስ አይሆንም። ቤተ ክርስቲያን ትዕግስት የምታበዛው መልስ መስጠት አቅቷት ሳይሆን የምትታገሰው እንደ ሀገር ስለምታስብ ነው። በመሆኑም እነኛ አካላት ከድርጊታቸው እንዲታቀቡ ሲሉ አሳስበዋል። በሃይማኖት ተቋማት ጉባኤ አንዱ የአንዱን ሃይማኖት እያከበረ እንዲኖር ህግና ደንብ ያለ ቢሆንም ቤተ ክርስቲያን የማንንም ድንበር አልፋ ባልሄደችበት ሁኔታ የቤተ ክርስቲያንን ድንበር አልፈው ለሚመጡ አካላት ተቋሙ ሊጠይቃቸው ይገባልም ብለዋል። ቤተ ክርስቲያን ሚዛናዊ ስራ እየሰራች ሌሎችንም እያከበረች ባለችበት ሁኔታ በሃይማኖት ካባ ተደብቀው ሰላም ሲሆን የማይወዱ አካላት ቤተ ክርስቲያንን የማይገባ ስም እየሰጡ ይገኛሉ ብለዋል። ይህም አግባብና የሚያዛልቅ እንደማይሆንም ጨምረው ገልጸዋል። ቤተ ክርስቲያን የማንም ስጋት ሆና አታውቅም፣ ሌሎች ሲነሱባት ግን መንግስት ዝም ማለት የለበትም ሲሉም አሳስበዋል። የሃይማኖት ተቋማት ጉባኤም በአስቸኳይ ተሰብስበው ጉዳዩን እንዲያወግዝና እልባት እንዲሰጥ እንጠይቃለን እንጠብቃለንም ሲሉ ተናግረዋል።
ኢሰመጉ አስቸኳይ በቂ ትኩረት የሚያስፈልጋቸው የሰብአዊ መብቶች ጉዳዮችን አስመልክቶ ለመንግስት ጥሪ አቅርቧል። የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ በትናንትናው ዕለት ባወጣው መግለጫ ከፌዴራል መንግስትና ከኦሮሚያ ክልል አስፈላጊ ናቸው፣ በቂ ትኩረትም ይሻሉ ያላቸውን ሰብአዊ ጉዳዮች አስመልክቶ ጥሪ አቅርቧል። በዚህም መሰረት የፌዴራል መንግስትና የኦሮሚያ ክልላዊ መንግስት በኦሮሚያ ክልል በተደጋጋሚ እየተፈጸመ ላለውና መቆሚያ ላጣ በታጣቂዎች በዋነኝነትም በሸኔ ታጣቂ ቡድን የሚፈጸመውን ጥቃት ተገቢውን ትኩረት በመስጠት በአስቸኳይ እንዲያስቆም ጠይቋል። መንግስት በኦሮሚያ ክልል ምዕራብ ሸዋ ዞን ውስጥም ከሚገኘው የዳንጎቴ ሲሚንቶ ፋብሪካ ህዳር 20 ቀን 2015 ታግተው የተወሰዱ በድርጅቱ ውስጥ እየሰሩ የነበሩ ሰራተኞች ያሉበትን በማጣራት በሰላም እንዲያስመልስና የአካባቢውን ጸጥታ በማረጋገጥ መሰል ድርጊቶች እንዳይፈጸሙ እንዲከላከልም ጠይቋል። በኦሮሚያ ክልል ምስራቅ ሸዋ ዞን መተሃራ አካባቢ በሚገኘው የጅቡቲ መንገድ ላይም በተደጋጋሚ የሚፈጸሙ ጥቃቶችን መንግስት እንዲያቆም የጠየቀ ሲሆን፣ በክልሉ በተደጋጋሚ በሸኔ ታጣቂ ቡድን ጥቃት የሚፈጸምባቸው ምዕራብ ወለጋ ዞን ኪራም ወረዳና ጉተን ወረዳ እንዲሁም ምስራቅ ሸዋ ዞን ጀጁ ወረዳ እንዲሁም ቱሉ ጋራ፣ ጃርዲጋ፣ አሞሮና ሌሎችም አካባቢዎች እየደረሱ ያሉ ጥቃቶችን በማስቆም የፌዴራል መንግስት እንዲሁም የኦሮሚያ ክልላዊ መንግስት ተገቢውን ትኩረት በመስጠት የሰዎችን በሰላም የመኖር፣ በህይወት የመኖር፣ የአካልና ደህንነት፣ በነጻነት የመንቀሳቀስ እንዲሁም ሌሎች መብቶች እንዲያስከብሩ እንደ መንግስት ኃላፊነታቸው እንዲወጡም ጠይቋል። በኦሮሚያ ክልል ምስራቅ ወለጋ ዞን ጊዳ አያና ወረዳ አንገር ጉተን ከተማ በታጠቁ ቡድኖች እየተፈጸመ ያለው ጥቃት አሁንም ባለመቆሙ የፌዴራል መንግስትና የኦሮሚያ ክልላዊ መንግስት በቂ ትኩረት በመስጠት የአካባቢውን ሰላም እንዲያስከብሩ፣ በአካባቢው የሚኖሩ ሰዎች ደህንነት እንዲያረጋግጡ እንዲሁም ይህ ጥቃት በአስቸኳይ እንዲቆምና መሰል ጥቃት ዳግም እንዳይከሰት ተገቢውን እርምጃ በመውሰድ በአካባቢው የሚኖሩ ሰዎችን ሰብአዊ መብቶች እንዲያስከብሩ ሲል የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ጥሪ አቅርቧል። ና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።